Amongst the companions, there was a soldier. There was a commander. There was a conqueror. He crushed the superpowers of his time. He crushed the Persian Empire. He crushed the Romans. He conquered Iraq. He conquered Iran. He conquered Armenia. He conquered Jordan. He conquered Syria. The undefeated commander, the undefeated ruler, the sword from the swords of Allah Azza wa Jalla. This is Khalid bin Walid radiallahu anhu.
ሰላመ ክርስቶስ ይብዛላችሁ። የድንግል ማርያም ልጅ ከክፉ ነገር ሁሉ ይጠብቃችሁ። ይህንን አጭር ቪዲዮ እንዳያችሁት እስልምና ወራሪ እንጂ ሌላ ምንም እንዳልሆነ፣ በሰው ደም ላይ እየተረማመደ እዚህ እንደደረሰ ትረዳላችሁ። ሐዋርያት አንዲት እንኳን ሰይፍ ሳያነሱ እየተገደሉ ሰማዕት ሆነው ክርስትናችንን እዚህ አደረሱልን። ሙስሊሞች ግን እስልምናን የተቀበሉት ሰይፍ እያነሱ በሰው ደም ከሰከሩት አባቶቻቸው ነው። ሰይፍ እየተነሳ፣ ወረራ እየተደረገ፣ የሰው አንገት እንደ ዶሮ እየተበጠሰ እስልምና እዚህ ደርሷል። በትንሹ ካሊድ የወረራቸው ሀገሮች እንደሰማችሁት ኢራንን፣ ኢራቅን፣ አርሜኒያን፣ ጆርዳን፣ ሶሪያን፣ ታላላቅ የፐርሺያንና የሮማን ስርወ መንግስቶችን የመሳሰሉትን ሁሉ ሲሆን እንደዚህ የአላህ ሰይፍ እያሉ የሚዘምሩለት ካሊድ ማን እንደሆነ ዛሬ ባጭሩ አሳያችኋለሁ። እንደዚህ አይነት የተደበቁ የእስልምና አስተምህሮች እንዲደርሳችሁ ቻናሉን subscribe ያድርጉትና የደወል ምልክቱን በመጫን እስከ ቪዲዮ ማብቂያ ድረስ አብራችሁኝ ቆዩ። ይሄ መጽሐፍ የኢብኑ ከቲር መጽሐፍ ነው። አልቢዳያ ወልኒሃያ ይባላል። ኢብኑ ከቲር ያው በእስልምና አብዛኛው ሙስሊሞች ያውቁታል፣ ተቀባይነት ያለው ዑለማ ነው ማለት ነው። So በዚህ መጽሐፉ ላይ ስለ ማሊክ የሚናገረው ታሪክ አለ። ማሊክ ኢብን ኖሪያህ ስለተባለ ሰው የሚናገረው ታሪክ አለና ይሄ ጊዜው መሐመድ ከሞተ በኋላ አቡበከር ካሊፌት በሆነበት ዘመን ላይ ነው የሆነውና አብዛኞቹ ሰዎች ከእስልምና እየወጡ ይሄንን ዘካ በግዳጅ የጣሉባቸውን ክፍያ አንከፍልም እያሉ ከእስልምና እየወጡ ያለቁበት ዘመን ነበርና ብዙዎች ከእስልምና ይወጡ ስለነበረ ካሊድ የተባለውን ሰው አቡበከር commander አድርጎ ሾሞታል። So ይሄ ካሊድ ማን ነው? ለመጀመሪያ ጊዜ አሁን ካሊድ ማን እንደሆነ እንመልከትና ይሄንን ጃሚ አልተርሚዲ ሀዲስ number 3846 ላይ አቡ ሁሬራ በተረከው ሀዲስ ላይ ምንድን ነው የሚለው? "We camped with the messenger of Allah at the place and the people began pass by." Okay፣ ከመሐመድ ጋር ካምፕ አድርገው ሰዎች በዛ በኩል ያልፉ ነበረ። The messenger of Allah would say, "Who is this, O አቡ ሁሬራ?" አቡ ሁሬራን መሐመድ ይሄ ማን ነው ብሎ ከሚያልፉት ሰዎች ጠይቀው so ይሄ ይሄ ነው ተብሎ ይነገረዋል። And he would say, "What an excellent slave of Allah is this." ይሄ ምን አይነት በጣም ምርጡ የአላህ ባሪያ ነው ብሎ መሐመድ ይናገራል። And would say, "Who is this?" ድጋሚ ሌላ ሲያልፍ ደግሞ ማን ነው ብሎ ይጠይቃል። እርሱ እንዲህ እንዲህ ነው ተብሎ ይነገረዋል። So መሐመድ ምን ይላል? "What a bad slave of Allah፣ ይሄ ምን አይነት መጥፎ የአላህ ባሪያ ነው ብሎ መሐመድ ይናገራል። ማን እስኪያልፍ ድረስ? ማን እስኪያልፍ ድረስ? ካሊድ ኢብን አልወሊድ passed። ይሄ ካሊድ ኢብን አልዋሊድ የተባለው ሰውዬ እስኪያልፍ ድረስ። So he said, "Who is this?" ብሎ መሐመድ ይጠይቃል፣ ስለ ካሊድ ማለት ነው። So ይነገረዋል። "This is ካሊድ ኢብን አልዋሊድ" ተብሎ ለመሐመድ ሲነገረው መሐመድ ምን ይላል? "What an excellent slave of Allah is ካሊድ ቢን አልዋሊድ፣ የአላህ ምርጡ ባሪያ ካሊድ ቢን አልዋሊድ ነው። A sword from among the swords of Allah፣ የአላህ ሰይፎች ከሆኑት መካከል እርሱ ምንድን ነው? የአላህ ሰይፍ ነው። ሰይፍ አላህ ተብሎ ነው የሚጠራው ካሊድ ኢብን አልዋሊድ የተባለው ሰው ማለት ነው። So ይህንን ሰውዬ መሐመድ commander አድርጎ ሾሞት ነበረ ማለት ነው።
Commander አድርጎ በሾመበት ቦታ ላይ አልቡታህ በምትባል ቦታ ላይ ወታደሮችን ልኮ ሰዎችን ያስጠራል። So the leaders of ባኑ ታሚም met with him obedience and give zakat። እዛ ያሉት መሪዎች ለእሱ በመታዘዝና ዘካ ደግሞ ይሰጡታል። Except ማሊክ ኢብን ኖሮያህ፣ ከማሊክ በስተቀረ፣ ከዚህ ሰውዬ በስተቀር ሁሉም ሰው ታዛዥ ሆነው ዘካ ይከፍላሉ። ከዛ who was confused about this situation and kept away from the people. The troops came to him and captured him and his companions. So ወታደሮቹ መጡና ይሄንን ማሊክን እና የእርሱን ተከታዮች ያዟቸው። ከያዟቸው በኋላ ግን ወታደሮቹ በእነርሱ ጉዳይ ላይ ተለያዩ ይላል። ምክንያቱም ምንድን ነው? አቡ ቀተደ አልሐሪት ኢብን ረቢ አልአንሳሪ testified that he performed the prayer፣ ጸሎት እንደሚያደርግ እንደነበር፣ ሰላት እንደሚሰግድ ይሄ አቡ ቀታዳ መሰከረ። While others said they did not call the adhan or prayer። ሌሎቹ ደግሞ no, አዛንም አይጠራም ጸሎትም አያደርግም ብለው ሌሎቹ ወታደሮች ደግሞ ተናገሩ። በዚህ ምክንያት ወታደሮቹ ተለያዩ ማለት ነው። It is said that his prisoner spent night in their chains on a very cold night። እንደዚህ ተባለ። ይህ ምሽት እስረኞቹ በሰንሰለት ታስረው ያሳለፉበት በጣም ቀዝቃዛ ምሽት ነበረ። So ካሊድ crier called out፣ ካሊድ ጮክ ብሎ ተጣራ። "Warm your prisoners፣ እስረኞቻችሁን አሟሙቋቸው ብሎ ተናገረ። ይህንም በተናገረ ጊዜ the people thought that he intended to kill them። So ወታደሮቹ ምን መሰላቸው? እንዲገደሉ የፈለገ መሰላቸው። So they killed them። ስለዚህ የካሊድ ወታደሮች እነዚህን prisoner ኦች ገደሏቸው ተብሎ ተነገረ ማለት ነው። And ዲራር ኢብን አልአዝዋር killed ማሊክ ኢብን ኖሮያ። ስለዚህ ማሊክ ኢብን ኖሮያን ማን ገደለው ይላል? ዲራር ኢብን አልአዝዋር የተባለው ሰው ማሊክን እንደገደለው ይናገራል። When ካሊድ heard the call, he went out after they had finished with him and he said, "When Allah wants something, he does it." So ካሊድ ይሄንን በሰማ ጊዜ አላህ የፈለገው ነገር ሆነ ብሎ ካሊድ ይሄንን ተናገረ ማለት ነው። ከዛ በኋላ ካሊድ choose the wife of ማሊክ ኢብን ኖሮያ፣ ኡም ታሚም ቢንት አል ሙናህል የተባለችውን ሴት ካሊድ ለራሱ ወሰዳት ይላል። የማሊክን ሚስት ማለት ነው። ባሏ ተገሏል። ከዛ ደግሞ ካሊድ ደግሞ ወሰዳት ማለት ነው። She was beautiful፣ በጣም ቆንጆ ነበረች ይላል። When she arrived, he consummated his marriage with her። ከዛም ልክ እዛ ቦታ ላይ ሲደርሱ ወሲብ ወይም ግንኙነት እንደደፈራት ይናገራል። Obviously ባሏ ተገሎ በፍቅር የምተኛ ሴት ስለሌለች ማለት ነው። ሙስሊሞች አይምሯችሁን ጂምናስቲክ ማሰራት አለባችሁ በዚህ ጉዳይ ላይ። So when she arrived ይሄ ካሊድ የተባለው ሰው ከእሷ ጋር ወሲቡን ይፈጽማል ማለት ነው። It is said that ካሊድ summoned ማሊክ ኢብን ኖሮያ and reprimanded him for the following ሰጃ and refusing to pay zakat። So ምንድን ነው የሚለው እዚህ ጋር? ካሊድ ማሊክን ያስጠራውና ዘካት እንዴት አትከፍልም ብሎ እንደገሰጸው ይናገራል። ከዛም በኋላ ምን ይለዋል? "Don't you know that it is associated with prayer?" ዘካን መክፈል ከሰላት ጋር የተያያዘ መሆኑን አታውቅም ብሎ ሲናገረው ማሊክ ምን ይላል? "Your companions used to claim that." አዎ ያንተ ሰሃቦች እንደዛ ይላሉ ብሎ ማሊክ ይመልስለታል ማለት ነው። The man said, "Is he our companion and not yours?" እርሱ የእኛ እንጂ ያንተ ሰሃባ አይደለም እንዴ ብሎ ሲናገር "O ዳሃር" ይላል ካሊድ፣ "strike off his head፣ አንገቱን ቁረጠው ይለዋል። ማን ዳሃር ነው የገደለው ብለን ከላይ አንብበናል። እዚህ ጋር ይኸው ዲህራር ማን እንደገደለው፣ ማሊክን የገደለው እሱ እንደሆነ በካሊድ ትዕዛዝ ማለት ነው። "Strike off his head" ይለዋል። አንገቱን ቁረጠው፣ ጭንቅላቱን ቁረጠው ብሎ ትዕዛዝ ያስተላልፍ። So he struck off his head and ordered that his head be placed between two stones. A pot of water was cooked for three of them. ለሶስቱም፣ ለነዚህ ለእስረኞቹ ለሶስቱም በትልቅ ድስት ውሃ እየተቀቀለ ነበር ይላል። ምን ሊያደርግ? ጭንቅላቱን ጠብሶ ሊበላው፣ አብስሎ ቀቅሎ ሊበላው ውሃ እየተቀቀለ ነበር ይላል። ከዛ በኋላ ምን ይላል? ካሊድ ate from that night to terrorize the apostate Bedouins and the others። ስለዚህ ካሊድ ሌሎቹን እስረኞች ለማስፈራራት ሲል ከዛ ከተቀቀለው የሰውየው ጭንቅላት፣ የማሊክ ጭንቅላት ላይ ወስዶ በላ ይላል። ምኖችን? ከሃዲዎችንና ሌሎቹን የአረብ apostate ኦችን ለማስፈራራት፣ የበረሃ ነዋሪዎቹን ለማስፈራራት ጭንቅላቱን በላ፣ ከዛ ስጋ ላይ እንደበላ ይናገራል ማለት ነው። So እንግዲህ ይሄ ካሊድ የሚባለው ሰውዬ ይሄ ዜና አቡበከር ጋር ይደርሳል። ከዛ ዑመር በጣም ይናደዳል። "His sword" ይለዋል። ዑመር ምን ይለዋል? "His sword is too thin for him, so እሱን ሪሙቭ አድርገው፣ ከስልጣኑ አንሳው። እንዴ ጭራሽ እኮ የው እሱን ገሎ እኮ ሚስቱን እኮ ወሲብ አደረጋት። ሙስሊም ሰውን የገደለው ሚስቱንም ወሲብ አድርጓታል። እና ይህን ሰውዬ አንሳው በቃ ከስልጣን ምናምን ይላል ማለት ነው። እና ፈርቶት ነው by the way እንጂ ለዛ ሰው አዝኖ አይደለም። ምክንያቱም ዑመር ራሱ ምን አይነት ሰው እንደሆነ የምታውቁት እዚህ ጋር አልሱነን አልኩብራ ላይ የአልባይሀቂ መጽሐፍ ላይ ዑመር ቢን አልከጣብ ምን ይላል? አቡ ጀንዳል የገዛ ቁረይሾች አስረውት ከእነርሱ አምልጦ ከመጣ በኋላ ዑመር ምን እንደሚለው ተመልከቱ። "አቡ ጀንዳል, be patient and seek reward." አቡ ጀንዳል ታገስና ምንዳን ጠብቅ ይለዋል። "For they are the polytheist" እነሱ ሙሽሪኮች ናቸው። "And the blood of one of them is the blood of a dog" ይላል። የእነሱ ደም የውሻ ደም ነው ብሎ ዑመር ራሱ እንደዚህ አይነት ሰው ነው። አሁን ዑመር እዛ ጋር እንደዛ ሲናገር አዛኝ መስሏችሁ ከሆነ ማለት ነው እንዳትሳሳቱ፣ በፍጹም እንደዛ አይደለም። ስለዚህ አቡበከር ግን በፍጹም ካሊድን ሊያስወግደው አልፈለግም፣ ሊያስነሳው አልፈለግም። ምክንያቱም በጣም ይፈልገዋል። ሙስሊሞችን ከየማማ ጦርነት ያዳናቸው ብቸኛው ሰው ካሊድ ኢብን አልዋሊድ ነው። ምንድን ነው የሚለው እዚህ ጋር? The Prophet፣ ይሄ በሳሂህ አልቡኻሪ ሀዲስ number 3757 ላይ፣ "The Prophet had informed the people about the death of Zaid, Jafar and Ibn Rawda before he news their death reached them." Okay, ዜናው ከመድረሱ በፊት ለመሐመድ ዘይድ እንደሞተ ተነገረው። And he said with his eyes flowing with tears፣ አይኑ ከእንባ እየወጣ፣ "Zaid took the flag and was martyred." ዘይድ ባንዲራውን አነሳ፣ መስዋዕትም ሆነ። Then Jafar took the flag and he was martyred. ጃፋርም ባንዲራውን አነሳ፣ እርሱም ሰማዕት ሆነ። And Ibn Rawda took the flag and he was martyred ይላል ማለት ነው። ራውዳም ባንዲራውን አነሳ፣ እርሱም ሰማዕት ሆነ። Finally the flag was taken by one of Allah's sword። በመጨረሻም ባንዲራው በአላህ ሰይፍ በሆነው በማን? በካሊድ ቢን አልዋሊድ ተነሳ። And Allah gave him the Muslims victory. So አላህም ለሙስሊሞች ድልን ሰጣቸው ይላል። ስለዚህ ይሄ ካሊድ ቢን አልዋሊድ የተባለው ሰው ሙስሊሞችን ከጭንቅ ያዳነ፣ ኢማማ የሚባለው ሰውዬ የየማማ ጦርነት ትልቁን role የተጫወተው ካሊድ ቢን አልዋሊድ ነው። ሙስሊሞችን ሁልጊዜ ሄደው ካሊድ አድነን እያሉ ይጮሁ የነበረው ካሊድ ጋር ነው። So ይሄ በጣም ታላቅ ሰው ስለነበረ አቡበከር እርሱን ሊያነሳው፣ ከስልጣኑ ሊያስወግደው አልወደደም። ይልቁንስ ለተገደለው ሰው የካሳ ገንዘብ ከፍሎ እርሱ በዛው ስልጣኑ እንዲቀጥል ትቶታል። ሙሉ መጽሐፉን ያው description box ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማንበብ ትችላላችሁ። እንደዚህ የአላህ ሰይፍ የተባሉ የእስልምና፣ ይሄ አሁን ካሊድ ቢን አልዋሊድ የመሐመድ ሰሓባ የነበረ ሰው ነው። ከመሐመድ ጋር በአንድ ጠረጴዛ ቁጭ ብሎ እንሽላሊት ይበላ የነበረ ሰው ነውና እዚህ ጋር ደግሞ በድስት ቀቅሎ የሰው ጭንቅላት ሲበላ እናያለን። እና አቡበከርም እነ ዑመርም ምንም ስለ ጭንቅላቱ ያነሱት ነገር የለም። ነገር ግን ዑመር እንዲነሳ ይፈልግ ነበር። አቡበከር ደግሞ ስልጣን ላይ ያለ ሰው ስለሆነ፣ ካሊድ ኃይለኛ ሰው ስለነበር ያስፈልገዋል። ስለዚህ በዛው ስልጣኑ የሰው ጭንቅላት በልቶ ቀጥሏል ማለት ነው። ይሄ የመጀመሪያዎቹ ሙስሊሞች ታሪክ ነው። በአጭሩ ትረዱታላችሁ ብዬ አስባለሁ።
በተጨማሪም እዚህ ጋር በሰራሁት ቪዲዮ ላይ በእስልምና ሰውን ገሎ መብላት እንደሚቻልና የሞተ አስክሬንንም በመዝሀቦቻቸውና በታላላቅ ዑለማዎቻቸው መሰረት በጥሬው እየቆረጡ መብላት እንደሚችሉ ከነሙሉ ማስረጃው ከቪዲዮ ስር ባለው box ውስጥ መጽሐፎቻቸውን እያንዳንዱን አስቀምጫለሁ።
ማንም ገብቶ ማየትና አስተምህሮቱ ምን እንደሚመስል መመልከት ይችላል። የማይገለጥ የተሸፈነ የማይታይ የተከደነ ነገር የለም።
እና ሙስሊሞች ከዚህ አጋንንታዊ አስተምሮ፣ ከዚህ ከጨለማው አሰራር ራሳችሁን እንድታድኑ፣ በኢየሱስ ክርስቶስ ብርሃን እንዲሆንላችሁ፣ እውነትን ማስተዋል ማገናዘብ እንድትችሉ፣ ቀና ልብ እንዲኖራችሁ ሁልጊዜም እጸልይላችኋለሁ። ዳግም በሌላ ቪዲዮ እንገናኛለን። ይቆየን።